ከመስከረም 27 ቀን 2013 ዓ.ም ጀምሮ ለአራት ተከታታይ ቀናት የሚቆይ የፖሊዮ ክትባት ዘመቻ እንደሚኖር የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በሀገራችን ከታህሳስ 2011 ዓ.ም ጀምሮ እስካሁን በተሰራ ቅኝት ከሰው ከተወሰደ ናሙና 32 እና ከአካባቢ ከተወሰደ ናሙና ደግሞ 3 የፖሊዮ በሽታ አምጪ ተህዋስ በመገኘቱ ነው ክትባቱን ከመስከረም 27 እስከ 30 2013 ዓ.ም ድረስ ለመስጠት የታሰበው። በዚህም በአራት ክልሎች ማለትም በሶማሌ፣ ኦሮሚያ፣ ደቡብ ብሔር ብሔረሰቦችና ሀረሪ እንዲሁም በሁለቱ ከተማ አስተዳደሮች ማለትም በአዲስ አበባና በድሬዳዋ በሚገኙ 47 ዞኖችና 334 ወረዳዎች 7 ሚሊዮን ለሚሆኑ ህጻናት ክትባቱ እንደሚሰጥ ተነግሯል። ከህብረተሰብ ጤና ስጋቶች አንዱ የሆነው የፖሊዮ በሽታ ህጻናትን ለህመም፣ ለሞትና ለዘላቂ አካል ጉዳት የሚዳርግ በመሆኑ ስርጭቱን ለመግታትና ለማጥፋት እንዲሁም የህጻናትን የበሽታ የመከላከል አቅም ለማጎልበት ቤት ለቤት በሚደረገው የዘመቻ ክትባት ህብረተሰቡ ከ5 ዓመት በታች የሆኑ ህጻናትን ከዚህ በፊት ቢከተቡም ባይከተቡም አሁን የሚሰጠውን ክትባት በማስከተብ ኃላፊነቱን እንዲወጣም ኢንስቲትዩቱ አሳስቧል።
ለቤት የሚካሄድ በመሆኑ የጤና ባለሙያዎች ይህን ክትባት በሚያካሂዱበት ወቅት አብረው ሌሎች ጤናና ጤና ነክ የሆኑ ጉዳዮችን አብረው ስለሚዳስሱ፣ ለምሳሌ ፖሊዮን ጨምሮ የኩፍኝ በሽታ መኖር አለመኖሩን፣ ምክንያቱም ከ5 ዓመት በታች የሆኑ ህጻናትን ሁሉንም ስለሚዳስሱ፣ እንደዚሁም የምግብ እጥረት ችግር ያለባቸውም ህጻናት ካሉ በዛው እግረ መንገዳቸውን ያንንም ስለሚያዩና በተጨማሪ ደግሞ የኮቪድ-19 የግንዛቤ ማስጨበጥና ከዛ ጋር ተያይዞ ያሉ ማህበረሰብ ውስጥ የሚታዩ እያንዳንዱ ቤት የሚኖረውን አብረው የሚዳስሱና አብረው የዚሁ አካል አድርገው ስለሚሰሩ ሁሉም የማህበረሰብ ክፍል ይሄንን ተገንዝቦ ልጆቻቸውን በሚያስከትቡበት ወቅት ሌሎችንም ስራዎች አብረው መሰራት እንዲቻል ተባባሪ እንዲሆኑ ከወዲሁ መጠየቅ እንፈልጋለን።
በተጨማሪም የካቲት 24 2012 ዓ.ም በደቡብ ብሔር ብሔረሰቦች ክልል በተከሰተው የቢጫ ወባ ወረርሽኝ 86 ሰዎች መያዛቸውና የአራት ሰዎች ህይወት ማለፉ የሚታወስ ሲሆን አሁንም በአካባቢው ለወረርሽኙ ስጋት የሆኑ መንስኤዎች እንዳሉም ኢንስቲትዩቱ ገልጿል። በመሆኑም በደቡብ ክልል 11 ወረዳዎችና አንድ የኦሮሚያ አጎራባች ወረዳ ለሚገኙ 704 ሺህ ሰዎች ጥቅምት 13 2013 ዓ.ም ክትባት ለመስጠት ቅድመ ዝግጅት ላይ እንደሚገኝ ሰምተናል።